አማኑኤል መስፍን እባላለሁ። ግሎሪ እንግዲህ ከ1 እስከ 10 ተምሬያለሁ። አሁን የመጨረሻ ዓመት የ medicine ተማሪ ነኝ እዚሁ ጥቁር አንበሳ። እንደዚህ ትንሽ በጣም ስለነበረ 15 ተማሪ፣ 20 ተማሪ፣ one on one almost education system ነበር የነበረው። Medicine ያው ብዙ ልጅ በብዛት ምን መሆን ይፈልጋል ሲባል ያው ዶክተር ነው የሚለው፣ ፓይለት፣ በብዛት ዶክተር ነው የሚለው። Medicine ያው እንደ ማንነትህ ላይም ይወሰናል እና ደግሞ እንዳልከው ብዙ struggle ኦች አሉ፣ ውስጥ ብዙ የምታያቸው ነገሮች አሉ። ያው በጣም ጥንካሬ የሚፈልግ ነገር ነው። ግን ያው rewarding ነው፣ satisfaction ምናምን ያለው field ነው። Like ከማንኛውም field በበለጠ ማለት ነው። ነገሩ ጥሩ ነው።
ዶክተር መሆን ለሚፈልጉ ልጆች ምን አይነት ምክር ልትሰጥ ትችላለህ?
ሐኪም መሆን ለሚፈልጉ መጀመሪያ ያው ለእንትኑ
በመጀመሪያ ለቃለ መጠይቅ እዚህ ድረስ አክብረን ስለመጣህ በግሎሪ ቤተሰብ ስም አመሰግናለሁኝ። ስንተኛ batch ኦች ነበራችሁ በጊዜው?
Second batch ነበርን። እኛ ከኛ በፊት አንድ senior ኦች ነበሩ። እኛ ከነሱ ቀጥሎ ከነሱ በታች ሁለተኛ batch ነበሩ።
በጊዜው ምን አይነት ድባብ ነበረ? ግሎሪ ምን ይመስል ነበረ?
ግሎሪ አንድ የመጀመሪያ ያቺኛዋ ግቢ ብቻ ነበረች። ይሄኛውም ግቢ አልነበረውም። ያቺ አሁንም የተቀጠለችውም አልነበረችም። ያ original የመጀመሪያ አንድ ግቢ ብቻ ነበረች። እስከ ስምንተኛ ብቻ ክፍል ነበረ። እንደዛ እሱ ነበር ማስታወስ በደንብ ትዝ ባይለኝም ትዝ የሚለኝ እሱ ነው።
የትምህርት አሰጣጡ በጊዜው ምን ይመስል ነበረ? እንዴት ነበር ጊዜያችሁን የምታሳልፉት?
Like እንደ home schooling አይነት vibe ነው የነበረው። በቃ አንድ አስተማሪ በተለይ መጀመሪያ አካባቢ ላይ እንደዚህ ትንሽ በጣም ስለነበረ 15 ተማሪ፣ 20 ተማሪ፣ one on one almost education system ነበር የነበረው።
አሁን ላይ acting ሞክርልኝ ብልህ ምን ያክል ይሳካልኛል ብለህ ታስባለህ?
Acting እኔ ምንም art ነገሮች ብዙም ያን ያክል አይደለሁም።
ስለ ራስህ እስቲ ትንሽ።
አማኑኤል መስፍን እባላለሁ። ግሎሪ እንግዲህ ከ1 እስከ 10 ተምሬያለሁ። አሁን የመጨረሻ ዓመት የ medicine ተማሪ ነኝ እዚሁ ጥቁር አንበሳ። ይህን ይመስላል።
ተማሪ እያለህ የሚያስደስት ነገር ምንድን ነበረ?
ያው እንደ ማንኛውም ተማሪ ትምህርት ቤት መጥቶ ከጓደኞች ጋር መጫወት፣ ያው ምሳ ሰዓት ላይ fun activity ዎች ከአስተማሪዎች ጋር እንትን ማለት፣ እነሱ እነሱ ነገሮች ያስደስታል። ትናንሽ እያለን በተለይ እንደዚህ ወተን garden ውስጥ ተሰብስበን እንደዚህ መዝሙሮች መዘመር፣ እንደ ስዕል መሳል ምናምን እንደዚህ አይነት ነገሮች ነበሩ።
ተማሪ እያለህ ግን ተገርፈህ ታውቅ ነበረ?
ስሙ መች ይቀራል ይቀራል እንግዲህ አይመስለኝም። ብዙ ጊዜ ከሚገረፉት ውስጥ አይኖርክ አይመስለኝም። ግን ያው የተወሰነ ይኖራል። አንዳንድ የቤት ስራ ባለመስራት ምናምን የተወሰነ ይኖራል በማስቸገር።
ተማሪ እያለ ግን ስለ መገረፍ ስታስብ ምን ይሰማ ነበር? አሁን ላይ almost እየቀረ ነው እና
አዎ፣ ብዙ መገረፍ ያን ያክል effective አይደለም። አሁን ሳስበው፣ አሁን ላይ ሆኜ ሳስበው ከዛ ይልቅ more effective የሆኑ punishment method ኦች አሉ። እንደዚህ reward ኦችን መንጠቅ፣ እንደዛ አይነት ነገሮች more effective ናቸው ብዬ አስባለሁ።
ፕሮግራም ለማዘጋጀት አስባችሁ ተከልክላችሁ አምጻችሁ ታውቁ የሆነ እንዳው?
ብዙ ጊዜ አይከለከልም ነበረ። እንደዚህ ያው የ farewell እንትኖች እናዘጋጅ ነበረ እንደዚህ አዋተን ምናምን፣ ግን ተከልክለን ምናምን የነበረበት ጊዜዎች ትዝ አይሉኝም። አዋተን የተወሰነች ነገር ያው ገዛዝተን ምናምን እዛ የመጨረሻ ቀን ምናምን እንደዛ እያልን እናከብር ነበረ። በቃ እንጂ የ actual እንደዚህ ያመጽንበት ምናምን ጊዜ በደንብ ትዝ አይለኝም።
አማኒ አሁን ያለበት ደረጃ ላይ እንደው እሆናለሁ ብሎ አስቦ ያውቅ ነበረ ድሮ በልጅነቱ ተማሪ እያለ?
ወደፊት ማስብ የነበረው እኔ actually medicine ውስጥ ምናምን ገባለሁ ብዬ አላስብም ነበረ በፊት ትንሽ እያለሁ። እሱ የተለየ ነው ብዬ አስባለሁ። ከዛ ውጪ እንኳን ብዙ የተለየ ጸባይ፣ የተለየ ማንነት ኖሮኛል ብዬ አላስብም ከማስበው ወር በፊት ከነበረኝ። ግን እንዳልኩት ያው እንደዚህ አይነት ፕላን አልነበረኝም፣ እንደዚህ አይነት dream አልነበረኝም።
እንዴት አገኘው medicine ን ስገባ? ብዙ ልጆች የሚመኙት የሚፈልጉት field ነው እና ሳስበው ደግሞ ትንሽ ጥንካሬና struggle ን የሚፈልግ አይነት የ field አይነት ይመስለኛል። እና ምን ይመስላል?
Medicine ያው ብዙ ልጅ በብዛት ምን መሆን ይፈልጋል ሲባል ያው ዶክተር ነው የሚለው፣ ፓይለት፣ በብዛት ዶክተር ነው የሚለው። Medicine ያው እንደ ማንነትህ ላይም ይወሰናል እና ደግሞ እንዳልከው ብዙ struggle ኦች አሉ፣ ውስጥ ብዙ የምታያቸው ነገሮች አሉ። ያው በጣም ጥንካሬ የሚፈልግ ነገር ነው። ግን ያው rewarding ነው፣ satisfaction ምናምን ያለው field ነው። Like ከማንኛውም field በበለጠ ማለት ነው። ነገሩ ጥሩ ነው።
ዶክተር መሆን ለሚፈልጉ ተማሪዎች ምን አይነት ምክር አለ?
ሐኪም መሆን ላይ የሚፈልጉ መጀመሪያ ያው ለእንትኑ ብሎ መግባት የለባቸውም። ለ personal gain፣ ለ financial wealthy ለመሆን ብሎ እሱ ወደ መጨረሻ ላይ ሊመጣ ይችላል። ከረጅም ጊዜ በኋላ ምናምን የሚመጣ አይነት ነገር ሊሆን ይችላል። ግን ለሱ ብለው or for the wrong reasons መግባት የለባቸውም። እንደ ማንኛውም አይነት field ነው። ለ fame ብለው or ለገንዘብ ብለው እንደዛ ብለው ሳይሆን የሚወዱት ከሆነ፣ ሰው መርዳት የሚፈልጉ ከሆነ ጥሩ field ነው ብዬ አስባለሁ።
በየጊዜው አራዳ የምንላቸው ተማሪዎች አሉና ለአንተ ግን አራዳ የምትለው ተማሪ ምን አይነት ተማሪ ነው?
ለእኔ አራዳ ማለት በቃ ለራሱ የሚጠቅመው የሚሆነውን ነገር የሚያውቅ ሰው ነው። በእኔ interpretation በቃ ከሌሎች ጋር መግባባት የሚችል፣ ትምህርቱን ለወደፊት የሚያስብ፣ social skill ላይ ጥሩ የሆነ ሰው፣ እንደዛ አይነት ሰው ነው ለእኔ አራዳ ብዬ የማስበው።
ልጅ እያለን ደግሞ ሌላ አመለካከት ነበረን እና ተማሪ እያለህስ ምን አይነት ተማሪ ነበረ አራዳ እናንተ የምትሉት?
እዛኔ አሁንም በብዛት ብዙዎች ጊዜ የሚታሰበው አራዳ የሚባለው ያው ማታለል የሚችል፣ ሰዎችን ማታለል or እንደዛ አይነት ነገር ያለው ይመስለኛል። አራዳ ሲባል አራዳ ተንኮለኛ፣ ብልጣ ብልጥ የሆነ ነገር ነው። እንደዛ ነው definition ኑ። ግን እንደዛ ሳይሆን የሚጠቅመውን ነገር የሚያውቅ ሰው ነው አራዳ።
High school ያለውን አማንን ብታገኘው አሁን ላይ ምን አይነት ምክር ትመክረው ነበረ? ምን እንዲያስተካክል ትመክረው ነበረ?
More በቃ like እንትን passion ኑን መከተል፣ passion ኑን እንዲከተል እና ደግሞ more confident እንዲሆን ሰው እንዲሆን እና ደግሞ በደንብ social skill በደንብ ያለው ሰው እንዲሆን፣ በደንብ ከጓደኞች ጋር፣ ከሚያገኛቸው ሰዎች ጋር social skill በጣም helpful የሆነ ነገር ስለሆነ more እሱ ላይም በደንብ እንዲሰራ፣ ከቀለም ትምህርቱ ውጪ ሌሎች extracurricular activity ዎች ላይ በደንብ እንዲጎብዝ፣ እነሱ ነገሮች።
በህይወት ውስጥ ትልቅ ተጽዕኖ አላቸው የምትላቸው ሰዎች መካከል እስኪ ንገረን።
Any ተማሪ or any ህፃን shape ሊደረግ የሚችለው በአንደኛ በቤተሰቦቹ፣ በአስተማሪዎቹ or በጎረቤቶቹ ነው። ያው እኔ ላይ ቤተሰቦቼ አንደኛ ትልቅ ተጽዕኖ ያላቸው፣ ከዛም በመቀጠል ያው አስተማሪዎቼ በሙሉ እነሱ ይመስሉኛል አሁን ያለሁበትን እንትን የሰሩት።
በነገሮች ሁሉ መካከል ከጀርባችን ሆኖ የሚያግዙን ሰዎች አሉና ያ ሰውዬ ግን ማን ነበር? በአንተ ህይወት ውስጥ አይዞህ፣ በርታ፣ ጎብዝ፣ ቀጥል የሚልልህ ሰውዬ ማን ነበረ ወይም ማን ነበረች?
ከፍ ካልም በኋላ more I think እነ ሚስተር መስፍን የሚባል አስተማሪያችን ነበረ። እሱ more እንደዚህ ብዙ ምክሮች ይመክረን ነበረ፣ ምን ማድረግ እንዳለብን፣ እንዴት ማለም እንዳለብን። ትንሽም እያለን እያለ ደግሞ ካልከኝ እነ Miss መዓዛ፣ እነሱም በጣም ትዝ ይሉኛል። ከማስታወሳቸው እነሱ ናቸው ሁለት።
አብዝተህ የምትቀመጥበት ቦታ የት ነበረ? ከፊት ወይስ ከኋላ ወይስ መሀል ላይ?
ከፊት ነበረ የምወደው ሁሌ መቀመጥ። More ከፊት ስትሆን attention በደንብ ለመስጠት እንትን ይልሃል። Attention አይሄድም ወደ ሌላ ቦታ። ከኋላ ስትሆን በቀላሉ attention እንደዚህ መሰረቅ እንትን በጣም እንትን ስላለው።
ጊዜህን እንዴት ነበር የምትጠቀመው ተማሪ እያለህ?
የጊዜ አጠቃቀም ቀን ትምህርት ቤት ነው የምንውለው። ከዛ ቤት ሄድና ያው መክሰስ ምናምን በልቶ ተጣጥቦ ትንሽ እረፍት እናደርግ ነበረ። እኔም እህቴም ነበረች። እንተኛለን። ተኝተን ከ1 ሰዓት ምናምን ተነስተን እራታችንን እንበላና ከዛ በኋላ ነበረ የተወሰነ የቤት ስራም ያው ጥናትም አድርገን ከዛ ተመልሰን እንተኛለን። በዛ ነበረ የጊዜ አጠቃቀማችን።
አሁን ላይ ይመስለኛል የተሻለ የጊዜ አጠቃቀም የሚያስፈልግ ይመስለኛል። እና እንዴት ነው አሁንስ የጊዜ አጠቃቀምህ?
አሁን ደግሞ በብዛት አሁን ስራም ስለጀመረ አዳሮችም አሉ፣ እንደዚህ በ schedule እንትን ለማለት ይከብዳል። ግን አሁን ወደ እንትን ነው የምትሄደው። ሲደክም መተኛት፣ ስትችል ማንበብ፣ ከዛ እያረፍክ መሀል ላይ በቃ በተቻለ መጠን ማንበብ መስራት፣ እንደዛ ነው አሁን ላይ ያለው።
አሁን ላይ ባገኘው ብለህ የምትመኘው ጓደኛ አለ?
በብዛት አሁን ላይ በብዛት አብረን ነው የሄድነው። Almost ብዙዎቹንም እንገናኛለን በስልክም በ text ም በብዛት almost ከብዙዎች ጋር ወይም at least በሰውም በወሬም ደረጃ ትሰማለህ የት እንዳለ እንዴት እንደሆነ መስማታችን አይቀርም።
በመጨረሻ ማስተላለፍ የምፈልገው መልእክት ካለ እድል ልስጥ።
መጨረሻ እንግዲህ ማመስገን ነው ፈልጋ እንግዲህ እዚህ ደረጃ ለመድረስ እንዳልኩት ቅድም ቤተሰብ፣ አስተማሪዎች በሙሉ፣ even የትምህርት ቤት አስተዳዳሪዎችም በሙሉ ላመሰግን እወዳለሁ።
ይህንን ይመስላል ግቢያችን።
አሪፍ ነው።
ስለነበረን ቆይታ
አመሰግናለሁ። እሺ፣ thank you። እሺ፣ ቻው። እሺ።